አጨብጫቢ ነኝ የሚለው ዘፈን እዚህ ጋር ነው የሚያስፈልገው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ዛሬ እንግዲህ በሁለት ቪዲዮዎች መጥቼላችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። እዚህ በፎቶ ላይ እንደምታዩቸው እንግዲህ ሶስት ቆነጃጅቶች ልበል ብቻ በቃ በጣም ተገርሜ ቪዲዮንም አይቻለሁኝ። እንዲሁም ደግሞ ፎቶዎቹ ፎቶ ከተፖስተን በኋላ በጣም ብዙ ቻናሎችን ቪዲዮ እየሰሩ ይገኙ ነበረ እና ጨብጫቢዎች የት እንደገባችሁ ባላቅም ማለት ነው። ያልተዋጠልኝና ድራማ መሆኑን የምታውቁበት መንገድ እንግዲህ ይሄ ቪዲዮ ነው። እያለ እያለ ይቀጥላል። ዝም ብላችሁ ጠብቁ። Part ኡ የሚሆነው እንግዲህ እኔ እየታየኝ ያለው ጠጋ ጠጋ ቃለ ማንሳት ነው ይባላል እና እውነተኛ አሁን እኔ ጥያቄ ማቅረብ የምፈልገው በ comment ሀሳብ እንድጽፉልኝ የምፈልገው እኔ ብሆን የራሴን እነግራችኋለሁ። እኔ ብሆን የማደርገውን ደግሞ እናንተ እኔ ብሆን ብላችሁ የምታስቡትን ነገር comment ላይ እንድታስቀምጡልኝ እፈልጋለሁ። እውነት አሁን እኔ በሩታ ቦታ ብሆን ወይ በፍቅርም በሩታ ሆኜ ነው የምነግራችሁ። በሩታ ቦታ ብሆን እኔ ፍቅርን አይደለም ቤቴ ልጋብዛት ቀርቶ እንደው በፍቅረኛ አጠገብ እንድደርስ አልፈልግም። ምክንያቱም ትክክለኛ ፍቅር ከሆነ የቀድሞ ፍቅረኛውን አይቶ ወንድ ልጅ በተለይ በመቀራረብ የተነሳ ፍቅር እንደሚያገረሽ ይታወቃል። በዛ ላይ አብሮ አደጉ፣ በዛ ላይ የብዙ ዓመት ፍቅረኛው ነች። እንደዚህ በቀላሉ የሰውን አውጥቶ መጣል ከባድ ነው እና እኔ የሩታ ደግነት ያው ከጥግ በላይ ከጥግ ድረስ ማለፉን የምታውቁትና ድራማ የሆነ የራሳቸው ቪዲዮ እየሰሩ መሆኑን የምታውቁት በዚህ ነው እንጂ እኔ ለመታረቃቸው okay ተስማማን፣ አንድ step ሄደች አለን። ጭራሽ ደግሞ ቤቷ ጋበዘች። ይሄ ምን የሚሉት ነገር ነው? እስኪ እናንተ ፍረዱ ማለት ነው። እና እኔ በሷ ቦታ ብሆን አላደርገውም። ሌላኛው ደግሞ በፍቅር ቦታ ብሆን ደግሞ በቤታቸው አልሄድም። በቃ ቁርጡንም ነግራችሁ ነገር ማለት ነው። እኔ የቀድሞ ፍቅረኛ የነበረን ሰው ሲጀመር እንኳን ሌላ በመንገድ ላይ ባላየው ደስ ይለኛል። የኔ ክፋት ወይም ደግሞ መጥፎ ነገር መመኘት ሳይሆን በቃ ላየው አልፈልግም። የራሱን ህይወት እንዲኖር የራሴን ህይወት እንድኖር ነው የምፈልገው እንጂ በዚህ ልክ እንትን ማለት አልፈልግም ማለት ነው። ምክንያቱም ከባድ ነው። በተቀራረባችሁ ቁጥር ምን እንደሚፈጠር አታውቁም። እና ይሄ ነገር ምን ይመስላችኋል? ደግነት አልበዛም ወይ? አልበዛም ወይ ያለ ዘፋኙና በዝቶብኛል። ስለዚህ በየቲክቶኩ እየገባችሁ የፍቅርን profile የእነ አብርሽን profile እያረጋችሁ የምትሰዳደቡ የመዳም ቅመሞች ቆርጣችሁን ወቁ። እነሱ ፍቅር በፍቅር ናቸው። አለቀ በቃ። አንደኛዋ እውነተኛ ፍቅረኛ ናት፣ አንደኛዋ ድራማ ላይ ድራማ ነው ወይም ደግሞ ለቪዲዮ እየተሰራ ነው። በቃ ይሄንን አምናችሁ ተቀበሉ ማለት ነው እና አታጨብጭቡ። በቲክቶክ እየገባችሁ አንድ ወገንተኛ ሆናችሁ አትሳደቡ። እንዲሁም ደግሞ ዩቲዩብ ላይ ቪዲዮ እየሰራችሁ የምታቀሳሰሩ ሰዎችም የትም ነው የምትቀሩት ማለት ነው። Like፣ share፣ subscribe እያደረጋችሁ ወደ ቀጣይ ቪዲዮ እንሄዳለን ማለት ነው። እንግዲህ ደግሞ ቀጣይ የምታዩት እዚህ ጋር ኤፋና ነፂ ናቸው። ይችን የመሰለች ቻይና ከየት እንዳመጣት ባናቅም፣ አንተ ግን ኤፍሬም ጀርባ መጠናት አለበት። አንተ ተመስላለች ልጅቷ። የሚገርመው የ family ልጅ የሆነ ብቻ የቤተሰብ ልጅ ብትሆን ደግሞ ለምለም ታውቃት ነበረ። ከየት እንዳመጣቻት ፈጣሪ ይወቅላችሁ። እቺ እኮ ማንም ይወስዳታል። ስታሳዝን ልጥፍ እኮ ነው ያለች። አባትሽ ነው ይጅታታል ይድት በሳቅ ነው የሞትኩት። ይሄ ቪዲዮ አይቶ መቼም ያልሳቅ አይኖርም። እና ነፂና ኤፋ እንግዲህ ለምለምን በጣም አስጨንቀዋት እንዲሁም ደግሞ prank አድርገዋት ነበረ። በዛሬ ቪዲዮ በነፂ ቻናል ተለቀቀ ማለት ነው፣ አይቼዋለሁ። በዚህ አጋጣሚ የለምለምን እርጋታ ወድጄዋለሁ። ትክክል ያለመሆኑንም በምክር መልክ መናገሯንም ወድጄላታለሁ። ምክንያቱም በዚህ መልክ ልጅ መወለድ አለበት ብዬ አላምንም ያለችው ነገር ተመችቶኛል። ምክንያቱም ብዙ ጊዜ በተለይ ወንዶች በሄዳችሁበት ይቺ ጣልጣል የምታደርጓት ነገር አንደኛ ለልጆቹ በጣም ተጽዕኖ አለው። ማለት ለምሳሌ የሆነ ቦታ ሄዶ ወልዶ ሌላ ጊዜ ደግሞ ወይ ትዳር ይዞ ወይ ደግሞ እንዲሁ ደግሞ ሄዶ ቢወልድ እነዛ ልጆች በምን እንደሚገናኙ አይታወቅም። በኋላ እህትና ወንድም ሆኖ ሊጋቡ ይችላሉ። በጣም ብዙ ነገሮች ሊፈጠሩ ይችላሉ። እና እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ ተገቢ ነው። አስተማሪ ነገር ነው ብዬ ነው የማስበው። በ prank ውስጥ የሚያስተምር ነገር አለው ይሄ ማለት ነው። ለምን የብዙ ሰዎች ችግር ነው ይሄ። በመጨረሻ እህትማማች እህትና ወንድም፣ ወንድምና እህት ሆነው በቃ ተጋብተው ወልደው ብዙ ደረጃ ከደረሱ በኋላ እውነቱን የሚያውቁ አሉ። እነዚህ አሁን በማን ስህተት ነው? አስቡት እንግዲህ በቤተሰብ ስህተት ልጆችም ይቀጣሉ እና እንደዚህ አይነት ነገሮች ላይ ጥንቃቄ መውሰድ አለባቸው። ግን prank ኣችሁ በጣም ተመችቶኛል። የለምለም ምክር ደስ ብሎኛል። ጥሩን በቃ ማለት ልጅ ጸጋ ነው፣ ግን በምንድን ነው በስርዓቱ ሲሆን ነው ማለት ነው። ኤፋ ግን ጀርባ መጠናት አለበት። ይሄ ነገር በ prank አስመስላችሁ የሰራችሁት ነገር ጀርባችሁ ይጠናላሉ። ለማንኛውም ወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በድጋሚ መልካም ጊዜ ይሆንላችሁ። ቻው ቻው።